እርሱንና የትንሣኤውን ኃይል አውቅ ዘንድ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ የኔና የእናንተን ታሪክ የቀየረ ነው። ዛሬ ግን ኃጢአታችን ይቅር እንደተባለ፣ በደላችን እንደተደመሰሰ እርግጠኞች ሆነናል። ለምን? ለኃጢአታችን የሞተልን፣ ለኃጢአታችን የደቀቀልን፣ ለኃጢአታችን ወደ መቃብር የወረደው እርሱ ኃጢአታችንን አስወግዶ፣ የሞትን ፍርሃት አስወግዶ፣ ሞትን ድል አድርጎ ከሙታን ተነስቷል። ክብርና ምስጋና ለአምላካችን ለእግዚአብሔር።
የትንሣኤው ጌታ ኢየሱስ አንተ ነህ፣ ሞተህ ተነስተህ።
ሞት ሆይ መውጊያ የታለ? ሲኦል ሆይ ድል መንሳት የታለ? የጌታ ትንሣኤን እስከምናይበት ጊዜ ድረስ በሰው ልጆች ታሪክ ውስጥ ሞት አስፈሪ ነበረ። ዛሬ ግን ከሞት ባሻገር ሕይወት እንዳለ አስተዋልን። ለምን? ክርስቶስ ላንቀላፉት ሁሉ፣ ለሞቱት ሁሉ በኩር ሆኖ ከሙታን ተነስቷል። እግዚአብሔር አምላካችን የተመሰገነ ይሁን። በክርስቶስ ትንሣኤ ምክንያት ክርስቶስ ሞትን ድል አድርጎ ሙስና መቃብርን አጥፍቶ በመነሳቱ ምክንያት ዛሬ አንድ ቀን ከወንድሞቻችን ጋር፣ አንድ ቀን ከእህቶቻችን ጋር፣ አንድ ቀን ከአባቶቻችን ጋር፣ አንድ ቀን ከእናቶቻችን ጋር ሆነን ይህንን የታረደልንን ጌታ፣ በጉን፣ የዘላለም መድኃኒት የሆነውን አምላክ በነጩ ዙፋን ፊት እናከብረዋለን፣ እናመሰግነዋለን፣ እናነግሰዋለን።
የትንሣኤው ጌታ ኢየሱስ አንተ ነህ የትንሣኤው።
ዛሬ ትንሣኤን የምታከብሩት እንዴት ነው አባቶቼ፣ እናቶቼ? ዛሬ በቤታችሁ ያለው ነገር ምንድን ነው? የነገሰው ነገር ምንድን ነው? የከበረው ነገር ምንድን ነው? በቤታችሁ በትዳራችሁ መሃል የነገሰው ነገር ምንድን ነው? በክርስቶስ ያገኘነው ክብር፣ በክርስቶስ ያገኘነው ብልጽግና፣ በክርስቶስ ያገኘነው ሰማያዊ ሀብት እውን ሆኖልናል ወይ? ትንሣኤን የምናከብረው የዛሬ 2000 ዓመት ክርስቶስ ተነሳ ብቻ ብለን አይደለም። ታሪክ ብቻ ተናግረን ልንሄድ አይደለም። ትንሣኤን የምናከብረው የሞተ ተስፋዬን ያነሳልኛል፣ የሞተ ሕይወቴን ሕይወት ይዘራበታል፣ የሞተ ተስፋዬን አዲስ ያደርገዋል። በየዕለቱ የትንሣኤውን ኃይል የትንሣኤውን ሕይወት ያለማምደኛል፣ ያከብረኛል፣ እስከ መንግሥተ ሰማያት ይመራኛል ብለን ነው። ያ ነው የክርስቶስ ትንሣኤው ኃይል። ክብርና ምስጋና ለአምላካችን።
ሞተህ ተነስተህ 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 ያየን።
ሕያውን ከሙታን መካከል ለምን ትሹታላችሁ እንዳለ፣ ዛሬም እኔና እናንተ ሞት ከተሞላበት አካባቢ በረከትን ልንሻ አያስፈልግም። ጥላቻ ካለበት፣ መለያየት ካለበት፣ ቂም ካለበት፣ አድመኝነት ካለበት፣ ክፋት ካለበት፣ ተንኮል ካለበት፣ ስም መስበር ካለበት፣ በሐሰት መክሰስ ካለበት ቦታ ላይ ከዚያ ከሙታን መንደር አይደለም መፈለግ ያለብን። ከክርስቶስ ትንሣኤ ጋር አንድ ልንሆን፣ ከክርስቶስ ትንሣኤ ጋር አንድነት ልንጣበቅ ይገባል።
ኢየሱስ አንተ ነህ የትንሣኤው ጌታ ኢየሱስ።
እርሱንና የትንሣኤውን ኃይል እንዳውቅ፣ በመከራውም እንድካፈል፣ ቢሆንልኝ በሞቱም እንድመስለው እመኛለሁ። የክርስቶስን ትንሣኤ የትንሣኤውን ኃይል የምንለማመደው ከእርሱ ጋር አብረን ከሞት
ኢየሱስ አንተ ነህ ሞተህ ተነስተህ ተነስተህ።
ይሄንን ለኃጢአት የተገዛውን ሕይወታችንን ኑሯችንን ወደ ክርስቶስ በማቅረብ ነው። አምላኬ ወይ አንተ ክበርበት፣ አንተ ንገስበት፣ አንተ በቤቴ ላይ ክበር፣ አንተ በኑሮዬ ላይ ክበር በማለት ነው። በብዙዎች ቤት ሰላም በጠፋበት ዘመን ቤታችንን፣ ኑሯችንን፣ ሕይወታችንን እርሱ የሚከብርበት አድርገን ልናቀርብ ይገባል። አንዳችን ለአንዳችን ጊዜ ልንሰጥ ይገባል።
ቤተ ክርስቲያናችንን ልናስብ ይገባል። ሀገራችንን ኢትዮጵያንም ልናስብ ይገባል። ዛሬ ይህንን ትንሣኤ ስናከብር በሀገራችን በኢትዮጵያ ብዙዎች የተራቡ ብዙዎች የተጠሙ እንዳሉ ደግሞ ልናስብ ይገባል። እነዚያን በመከራቸው በችግራቸው ያሉትንም እንደነርሱ ሆነን ልናሳልፈው ይገባል። ልናስባቸው፣ አቅማችን በፈቀደ መጠን ልንረዳቸው ይገባል። ከሁሉ በላይ ላለፉት 2000 ዓመታት ያለማቋረጥ ወልደ እግዚአብሔር ኢየሱስ ክርስቶስን በጌትነቱ ስታውጅ የኖረችው ሀገራችን አሁንም ይህንን ክርስትናዋን ይህንን ወንጌልን ለዓለም ሁሉ የምታዳርስ የፍቅር ሀገር የፍቅር ምድር ሀገራችንን እንዲያደርግልን መጸለይ ይኖርብናል። በጸሎት ነው ድል የምናደርገው። በጸሎት ነው መቀራረብ የምንችለው፣ በመካሰስ አይደለም። አንደኛው ቡድን አንደኛውን፣ አንደኛው ዘር አንደኛውን በማድረግ አይደለም። በጣም ኃላፊነት የተሞላበት ጥንቃቄ የተሞላበት ሕይወት መጓዝ ያለብን ዘመን ቢኖር ይህ ዘመን ነው። ስለ ሀገር ስንናገር፣ ስለ ሕዝብ ስንናገር፣ ስለ ወገን ስንናገር ገና ለገና keyboard አጠገባችን ስላለ፣ ገና ለገና ፌስቡክ account ስላለ ወይም ዩቲዩብ ስላለ ተነስተን በአንድነትና በፍቅር የኖረውን ሕዝብ አንዱን ወገን እንዳልሆነ አድርጎ መናገር፣ ጸያፍ የሆነ ሕዝብን ከሕዝብ ጋር የሚለያይ ነገር መናገር፣ አንድን ሕዝብ በጅምላ መወንጀል፣ ሌላውን ማጣጣል፣ ይሄ ከትንሣኤ ሕይወት ውጭ የሚያደርገው። አንዳንድ ወጣቶች አላዋቂ በሆነ ቋንቋ ሲናገሩ ስለ ሀገር ይሁን ስለ ቤተ ክርስቲያን ይሁን ስለ ወንድም ይሁን ስለ እህት ይሁን ተይ ተው ማለት ይኖርብናል። ፍቅርን የምናውጅ ልንሆን ይገባል። ለምንድን ነው ይህንን የምናገረው? ምክንያቱም አንዳንዴ በተለይ በተለይ በዚህ ዘመን የምመለከተው በ social media ላይ በተለያየ ነገር ላይ የምመለከተው ነገር አንዳንዶች ኃላፊነት የጎደለው ነገር ሲያደርጉ ስለማይ አገር በጸያፍ ቃልና በስድብ አትገነባም። በምክር ነው፣ በለዘበ ቃል ነው፣ በመቀራረብ ነው፣ በመነጋገር ነው። በሀገር ቤት ስላለውም ይሁን በአሜሪካም ስላለችው ቤተክርስቲያን ይሁን አንዱ አንዱን በመክሰስ፣ አንዱ አንዱን በመወንጀል፣ አንዱ ለአንዱ ላይ ያልሆነ ስም በመለጠፍ አይደለም ሰዎችን ማቀፍ የምንችለው፣ ሰዎችን መሰብሰብ የምንችለው። አልቅሰን በተመለሰልን ወገናችን እየየ ብለን ጾመን ጸልየን የጠፋውን ሕዝባችንን በሰበሰብን እንኳን ሰድበን ጮኸን ንስሐ ገብተን ባላዋቂነት መንገድ ላይ ያለውን በንስሐ ያልተመለሰውን ወገናችንን በሰበሰብ ነው። ስለዚህ ስድብ አይደለም ሰውን የሚያጸናው በሃይማኖት፣ መክሰስ አይደለም፣ እከሌ መናፍቅ ነው እከሌ እንዲህ ነው በማለትም አይደለም። የሚያቆመን የሚያጸናን ፍቅራችን ነው። በትንሣኤው ኃይል መጓዝ ማለት ይሄ ነው።
ተነስተ ያየን የትንሣኤው ጌታ።
በትዳር ዓለም ያላችሁ በእውነት ቤታችሁን ተመልከቱት። በተለይ በተለይ በዚህ ዘመን ትልቅ የዲያብሎስ ውጊያ የተከፈተበት ቢኖር ቤታችን ነው። እንደ ቀላል ነገር ማየት የለብንም። የልብ መራራቅ ካለ ዛሬ እናስወግደው። ይሄ ድምፅ የእግዚአብሔር ድምፅ ይሆናችሁ አባቶቼና እናቶቼ፣ ወንድሞቼ። ምክንያቱም ቆሜ የምናገረው በእግዚአብሔር አውደ ምሕረት ላይ ስለሆነ ምናልባት ቅር ተሰኝታችሁ ለይምሰል ብላችሁ በአንድነት የመጣችሁ ካላችሁ ከዚህ ስትሄዱ ግን ይቅር በይኝ ተባባሉ፣ ይቅር በለኝ ተባባሉ። የትንሣኤውን ኃይል መለማመድ የምንችለው ፍቅር በተሞላበት ቤት ውስጥ ነው። በጉ አይደለም ወይንም ስጋው አይደለም ወይንም ምኑ አይደለም። ደረቅ እንጀራ፣ ቁራሽ ዳቦ፣ ሰላም ባለበት ቤት የዘላለም ረፍት የሚገኝበት ነው የሚሆነው።
የትንሣኤው ጌታ ኢየሱስ አንተ ነህ።
ስለዚህ ዛሬ ቤታችሁ ውስጥ ክርስቶስ ካልነገሰ አንግሱት። ክርስቶስን በፍቅር አንግሱት፣ በሰላም አንግሱት፣ በይቅርታ አንግሱት። የበደላችሁ ካላችሁ ወንድሞች፣ በድላችሁ ከሆነ እናንተ ይቅርታ ጠይቁ። እህቶችም በእልክና በአመፅ የወንድሞችን ልብ በማድማት አትመላለሱ። ልጆችንም እንደዚሁ ጸልዩላቸው። አላስፈላጊ በሆነ አቅጣጫ ያሉን ካሉ አታማሩ። ስለ ልጆችም ቢሆን ስለ ማናቸውም ነገር ቢሆን እና ቤታችንን እንመልከተው፣ ወደ ቤታችን እንመልከት፣ ወደ ቤታችን ግባ እንበለው ጌታ።
የትንሣኤው ጌታ ኢየሱስ አንተ ነህ።
ዛሬ ያከበርነው የዛሬ 2000 ዓመት የተከናወነውን ብቻ አይደለም። ያ ጌታ ዛሬም በመካከላችን አለ። ያ ጌታ ዛሬም ሕያው ሆኖ ይመላለሳል። ያ ጌታ ዛሬም ኑሯችንን ሊለውጥ ከኛ ጋር አለ። ያስተማረን የመከረን አምላክ ይክበር ይመስገን። ክብርና ምስጋና ለስሙ ይሆን። አሜን። እግዚአብሔር አምላክ
ሞትን